السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ከዩቲዩብ ወጣ ብለን የመጣ ብዙ ጥያቄ አለ። በቲክቶክ ዙሪያ የምናያቸው አንዳንድ setting ኦች ይኖራሉ። ከ setting ኡ በፊት ግን ቪዲዮ upload ስናደርግ ወይም post ስናደርግ community guideline ወይም ደግሞ ልክ እንደዚህ draft ብሎ የሚመጣብን ከሆነ የእሱን መፍትሄ እንዴት ነው solve የምናደርገው አብረን እናያለን። በመጀመሪያ እዚጋ ቻናላችን እንደምታዩት ወይም ደግሞ የቲክቶክ page ኣችን ላይ ቪዲዮ upload ስናደርግ community guideline ወይም ደግሞ draft video ብሎ እንደዚህ save የሚያደርግብን ከሆነ ምንድነው ማድረግ ያለብን? በመጀመሪያ ይህንን screenshot አድርገን እናስቀምጠዋለን። ይህን screenshot አድርገን ካስቀመጥን በኋላ ወደ setting ነው ሪፖርት እንዴት ነው ማድረግ የምንችለው? ወደ እነሱ ያለውን ችግራችንን ልከን እነሱ reply የሚያደርጉልን company ው ቀጥታ ቲክቶክ ማለት ነው። ከዛ ልክ እንደዚህ ሶስት ሰረዟን እዚህ ጋር click እናደርጋለን። ከዛ ወደታች እንደምታየው setting and privacy የሚል አለ። እሱን አንድ ጊዜ click አድርገን እንከፍታለን። ከዛም በኋላ እዚህ ጋር ወደታች እንወርዳለን። ወደታች እንወርድና እዚህ ጋር report a problem የሚል አለ። እሱን አንድ ጊዜ click አድርገን እንከፍተዋለን። ከዛ እዚህ ጋር ነው እንግዲህ ችግሩን መርጠን የምናየው። ወደታች ታወርዱትና sound and video የሚል አለ። እሱን አንድ ጊዜ click አድርጋችሁ ክፈቱ። ከዛ ልክ ወደታች ስንወርድ እንደምታዩት እዚህ ጋር posting and አሁን drafting ብቻ ከሆነ የእናንተ ችግር drafting ማለት ትችላላችሁ። ስለዚህ ይሄኛውን block ያደረገብን ወይም ደግሞ post እንዳናደርግ ስለሆነ የተቸገርነው እዚህ ጋር posting video የሚል አለ። ከዛም በኋላ blocking from post የምትላለች እሷን አንድ ጊዜ click አድርጉ። ከዛ ልክ በዚህ መንገድ ይመጣልናል። ለምሳሌ blocking for post from post የምትላለ እዚህ ጋር ቲክቶክ community guideline ወደዛ ነው የምናደርገው። ስለዚህ ችግራችሁ ተፈቷል የሚል ነው። እዚህ ጋር ምንም አይነት ችግር ስላልተፈታ yes no የሚለውን እንመርጣለን። ከዛ ከታች ጋር እንደምታዩት need more help የምትላለች እሷን አንድ ጊዜ click እናደርጋለን። ከዛም በኋላ ሪፖርት የምናደርግበት page ይከፈትልናል። ምንድን ነው የምናደርገው? እዚህ ጋር የምንጽፈው የ feedback የምንጽፈውን feedback እዚህ ጋር እንጽፋለን። ለምሳሌ የኛ ችግር ምንድን ነው? Dear ብለን ዩቲዩብ ልክ እንደ ዩቲዩብ እንደምንጽፈው ማለት ነው። Dear TikTok team ብለን እንጀምራለን። ከዛም በኋላ እዚህ ጋር አሁን ምንድን ነው የምናደርገው? ልክ እንዳልኳችሁ እዚህ ጋር እኔ ለምሳሌ ለእናንተ ለማሳየት ያክል ነው። በጣም አጠር ያለ message ነው የጻፍኩት። እናንተ ረዘም አድርጋችሁ መጻፍ ትችላላችሁ። ለምሳሌ dear TikTok, my TikTok account have blocking problem, please solve and checking this problem የሚል የሆነ short ነገር ትጽፋላችሁ። እናንተ ችግሩ ረዘም አድርጋችሁ የዚህ ብቻ ሳይሆን ሌላም ችግር ስለሚኖር የዛን ችግር ምክንያቱን እንዴት እንደሆነ ትጽፉና ከዛ ተጨማሪ ምንድን ነው የምናደርገው? እዚህ ጋር እንደምታዩት ፎቶ መላኪያ ወይም ደግሞ መምረጫ አለ። እሱ ጋር ምን እናደርጋለን? እንመርጣለን። ቅድም screenshot አድርገን የምናስቀምጥ ወይም ያስቀመጥነውን እሱን አንድ ጊዜ እንመርጥለትና በሁለቱም ማለት ነው በ text ም በፎቶም አድርገን ልክ እዚህ ጋር ፎቶውን ያስመርጠናል ማለት ነው። ፎቶችንን እዚህ ጋር ካስገባን በኋላ ከላይ ደግሞ message ኡን እንደዚሁ የችግሩን ምክንያት ወይም ችግራችንን እዚህ ጋር ከጻፍን በኋላ በፎቶም ስለሚታይ እዚህ ጋር አስገብተን ከ1 እስከ 4 ማድረግ ትችላላችሁ። ለምሳሌ እኔ አንድ ነው የመረጥኩት። ሌላም ችግር ያለበት ካለ ለምሳሌ community guideline ከሆነ እሱንም እንደዚሁ ሁለት ፎቶ መምረጥ ትችላላችሁ። እስከ አራት ድረስ ፎቶ መምረጥና ማስገባት ትችላላችሁ። የችግሩን አይነት ማለት ነው። እሱን ከመረጥን በኋላ እዚህ ጋር እንደምታዩት ሪፖርት የምትላለች ሪፖርት የምትለዋን አንድ ጊዜ click እናደርጋለን። ሪፖርት ካደረግን በኋላ እዚህ ጋር message ይመጣልናል። Thank you for successful, we'll contact if will ተቀባይነት እንዳለ ወይም ደግሞ እየታየ እንደሆነ ችግራችሁ እዚህ ጋር ይጻፍላችኋል ማለት ነው። ስለዚህ አሁን ምንድነው ማድረግ ያለብን? የተወሰነ እንጠብቃለን። አንድ ቀን 24 ሰዓት እንጠብቃለን። ከዛም በኋላ 24 ሰዓት ጠብቀን ምናልባት ችግሩን solve ያደርጉልናል ማለት ነው። በዚህ መንገድ የዚህን ችግር መፍታት እንችላለን። ሁለተኛው ነገር ደግሞ እዚህ አንዳንድ setting ኦችን አብረን ማየት አለብን። እሱ የምናየው ምንድን ነው? ቲክቶካችን በብዛት ቪዲዮዋችን አልታየም ላላችሁ ልጆች ምንድን ነው የሚሆነው? እዚህ ጋር setting and privacy እንገባና እዚህ ጋር privacy የሚለው እንገባለን። እዚህ ጋር እንደምታዩት private account አለ። ልክ እንደ ዩቲዩብ ለምሳሌ ዩቲዩብ ላይ አንድ ቪዲዮ private አድርገን post ካደረግነው ማንም ሰው አያየውም ማለት ነው። እኛ ብቻ ነን የምናየው። ስለዚህ አሁን እዚህ ጋር ይሄ private የሚለው off መሆን መቻል አለበት። ይሄ private የሚለው on አድርጋችሁ ከሆነ እያንዳንዱ እናንተ የለቀቃችሁትን ቪዲዮ ማንም ሰው አያየውም። እይታውን በጣም የቀነሰባችሁ በዛ ምክንያት ነው ማለት ነው። ስለዚህ ልክ በዚህ መንገድ ማስተካከል ትችላላችሁ። ይህንን off መሆኑን ሁሌ check ማድረግ መቻል አለብን።
ሲቀጥል እዚህ ጋር comment የማይመጣላችሁ ከሆነ ደግሞ ይህን comment እዚህ ጋር እንደምታዩት everyone የሚል አለ፣ friend፣ none የሚል አለ። ምንም አይነት comment እንዳይመጣ ከፈለጋችሁ none የሚለው ጋር አድርጉ። ከዛም በኋላ friend ብቻ እንዲጽፍላችሁ ከሆነ እዚህ ጋር everyone ሁሉም ሰው እንዲጽፍ comment ኡ እንዲያስቀምጥ ከፈለጋችሁ everyone ላይ አስቀምጡ ማለት ነው። ሲቀጥል አሁንም ወደኋላ እንመለስና እዚህ ጋር direct message መጻጻፍ ከፈለግን በቲክቶክ እዚህ ጋር direct message የምትለዋን click አድርገን አሁንም እንደዚሁ ማንም ሰው እንዳይጽፍ ከሆነ እዚህ ጋር፣ ካልሆነ ደግሞ friend ብቻ እንዲጽፍላችሁ ማድረግ ከፈለጋችሁ እዚህ፣ ካልሆነ everyone ሁሉም ሰው እንዲጽፍላችሁ እዚህ ጋር ማድረጋችሁን አትርሱ። ከዛ አሁንም ወደ ኋላ እንመለስና manage account የሚለው ጋር እንሂድ። Manage account የሚለው ጋር ከሄድን በኋላ እዚህ ጋር phone number፣ email address፣ password ማስገባታችሁን እንዳትረሱ። ከዛም በኋላ ይሄ ደግሞ personal account የነበረውን ወደ business account መቀየር አለባችሁ። ወደ ቢዝነስ መቀየር አለበት። ይሄንን ማድረግ አለብን። ወደታች እንመለስና ለምሳሌ ሌላም የመጣልኝ ጠቅለል ለማድረግ ሌላም እንደዚሁ ጥያቄ አለ። Live notification የማይመጣላችሁ ከሆነ አሁንም privacy ውስጥ እንገባለን። ከዛ notification የማይመጣ ከሆነ ማለት ነው live ስትገቡ ወይም ደግሞ live ሲገቡ ጓደኞቻችሁ እዚህ ጋር stitch የሚለው እንደዚሁ like ሁሉም ሪፖርት ማድረግ ከፈልጋችሁ እንደዚህ ሪፖርት አለ። እያንዳንዱን setting በዚህ መንገድ ጊዜ ወስዳችሁ ማየት ትችላላችሁ ማለት ነው። ከዛ ለምሳሌ እንዳልኳችሁ push notification የምትላለች notification የማይመጣላችሁ ከሆነ ጓደኞቻችሁ live ሲገቡ እዚህ ጋር push notification የምትለዋን ታዩታላችሁ። ከዛ እዚህ ጋር ይሄ on መሆን መቻል አለበት። ይሄ on ሲሆን የሁሉም የጓደኞቻችሁ notification ይመጣል ማለት ነው live ሲገቡ። ሌላውና የመጨረሻው የምናየው እዚህ ጋር edit profile የምትላለች እሷን አንድ ጊዜ click በማድረግ እንደምታዩት username አለ፣ name አለ። እዚህ ጋር ደግሞ የምጽፉት ለምሳሌ ስለ ቻናል፣ ስለ ቲክቶክ ሊሆን ይችላል፣ ስለ ዩቲዩብ ማስታወቅ ሊሆን ይችላል። አንዳንድ ነገር ቻናሌን subscribe ያድርጉ ብዬ ጽፌያለሁ። ለምሳሌ website እንደዚሁ add ማድረግ ትችላላችሁ። ኢሜይልም add ማድረግ ትችላላችሁ። Category፣ ዋናው ነገር category መምረጥ አለባችሁ። እዚህ ጋር እኔ ለምሳሌ personal blog ብዬ መርጫለሁ። ይህን category መምረጥ መቻል አለባችሁ መጀመሪያ ማለት ነው። የምትሰሩት አይነት ምንድን ነው? ስለ ምግብ ሊሆን ይችላል፣ ስለ ጤና ሊሆን ይችላል። እነዚህም መምረጥ መቻል አለብን። ሲቀጥል እዚህ ጋር ዩቲዩብ ቻናል ካለን ዩቲዩብ ቻናላችንን እዚህ ጋር add ማድረግ አለብን። እንደዚሁ ኢንስታግራም ካለን አሁንም ኢንስታግራማችንን add ማድረግ እንችላለን ማለት ነው። አሁን ወደ ኋላ እንመለስና እዚህ ጋር ለምሳሌ live እንዴት ነው የሚገባው እንዲሁ የሚል ጥያቄ አለ። አብረን የምናየው live እዚህ ጋር plus ምልክቷን ስንነካ ቀጥታ እንደምታዩት እዚህ ጋር live የሚል አለ፣ template የሚል አለ። ይሄንን click ስናደርግ template ፎቶ ማምጣት እንዳለብን ያሳየናል። የምንፈልገውን የፎቶ አይነት እንመርጣለን። እዚህ ጋር መርጠን edit አድርገን ማስገባት እንችላለን። Live የሚለውን ስንነካ በዚህ መንገድ live ይመጣልናል ማለት ነው። ስለዚህ አሁንም ግልጽ ያልሆነ ጥያቄ ካለ ዩቲዩብ ላይ comment አስቀምጡልን። Add ካደረጋችሁ ዩቲዩባችሁን add ስታደርጉት ልክ በዚህ መንገድ ይመጣላችኋል። በዚህ መንገድ ሲመጣ ይህንን ለምሳሌ እኔ click ባደርግ የሚወስደኝ ወዴት ነው? ቀጥታ ወደ ራሴ ዩቲዩብ ነው ማለት ነው። ይሄው እንደምታዩት ዩቲዩብ አንድ ጊዜ connect ከሆነ ከቲክቶክ ጋር በዚህ መንገድ ወደ ዩቲዩብ ይወስደኛል። በቀላሉ ማንኛውም ሰው የኔን channel subscribe እንዲሁም ቪዲዮዎችን ማየት ይችላል ማለት ነው። ስለዚህ በዚህ መንገድ ቻናላችሁን ማስተዋወቅ ትችላላችሁ። እንደገና ደግሞ ቲክቶካችሁን setting በዚህ መንገድ ማስተካከል እንችላለን። አሁንም ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የምለቃቸው notification ኖች እንዲደርሷችሁ ማድረግ ትችላላችሁ። ሀሳብና አስተያየት ካላችሁ ደግሞ comment ላይ ያስቀምጡልኝ። እንዲሁ free በመሆን ሰዓት እያየሁ መልሳለሁ። ለነበረን ቆይታ ከልብ አመሰግናለሁ። والسلام عليكم ورحمة الله وبركاته።